ሐሙስ ሌሊት 10 ሰዓት ቀን 19 ለ20 ንጋት አምስተኛ ወር 2014 በኢትዮጵያን አቆጣጠር ያየሁትን ነው የምነግራችሁ። ያየሁትን እንድናፈርስና እንድንጸልይ ነው የምነግራችሁ። በሁሉም በልዩ ልዩ ቋንቋ የምትነገሩ በሁሉም አካባቢ የምትኖሩ ኢትዮጵያውያኖች እባካችሁ ጸልዩ፣ እንታደጋት። በሱማሌ ክልል ላይ በኢትዮጵያ በሱማሌ አካባቢ ላይ የተፈጸመ ወሬ ሰማው። በሚዲያና በተለያየ ነገር ሰምቶ አንድ ሰው እንደዚህ ብሎ ሲነግረኝ ሰማው። ከ200 ያላነሱ ኢትዮጵያኖች እኮ ታረዱ፣ ተገደሉ እያለ ሲያወራ በጣም አዘኜ በጣም ደንግጬ ስሰማው ባለውበት አካባቢ ላይ ደግሞ በአሰላ ከተማ ያው ለጸሎት ሄደናል። በአሰላ ከተማ ላይ ድንገት ይነሳል። ይሄው ነው ጥፋት። በሃይማኖትም በአንድ ሃይማኖት ውስጥ ያሉ ሰዎች ናቸው ይህን የሚፈጽሙት። የትኛውም ሃይማኖት ሰውን ገለ መንግስተ ሰማያት ትገባለህ የሚል የለም። የሰው ደም ዋጋ ያስከፍላል። በሆነ ሃይማኖት ውስጥ በአንድ ሃይማኖት ውስጥ ያሉ ሰዎች ናቸው ይህን ጥፋት የሚያጠፉት። የሃይማኖትን ጦርነት ለማስነሳት ክፉ ሀሳብ የተቀበሉ ሰዎች ናቸው ይህን ጉዳይና ወንጀልን የሚፈጽሙት። እና በአሰላ ከተማም ይሄንን ነገር ተግባር ሊተገብሩ ሲንቀሳቀሱ ሰውን ሲያባሩ ሰው ቆርቆሮ ለቆርቆሮ ላይ ሲሯሯጥ ነው ያየሁት። እና ተነስቼ ነቃው፣ ጸለይኩኝ። በሶማሌ ክልል ላይ እንደዚህ አይነት ነገር በአሰላ ከተማ ላይ እንደዚህ አይነት ነገር ሊፈጸም ነው። በሃይማኖት በዘር ሞክረዋል፣ አልቻሉም። አሁን በሃይማኖት ጥፋት ሊያጠፉ እንቅስቃሴ ላይ ናቸው። ጸልዩ አለኝ ፈጣሪ አምላካችን እግዚአብሔር። ስለዚህ እባካችሁ የኢትዮጵያ መንግስታቶች ዜጋችሁን የመጠበቅ ኃላፊነት አለባችሁ። በተለይ ክቡር የተወደድክ ሙስጠፌ የሶማሌ ክልል ርዕሰ መስተዳደር ፕሬዝዳንት፣ በጣም ትልቅ ክብር አለኝ። ትልቅም ሰው ነህ፣ ሀገርን የምትወድ ነህ። ከብሔር ከቋንቋ ውጭ የሆነ እሳቤ እንዳለ ታስታውቃለህ። አሁንም በክልላችሁ ላይ ደም እንዳይፈስ፣ የሰው ልጅ ደም ሲፈስ ምድር አቅሟን አትሰጠንም፣ ኃይሏን አትሰጠንም። በረከት ይጠፋብናል፣ ሰማይ ይዘጋብናል፣ ረሃብ፣ ድርቆች ይመጡብናል። ይሄ ደም እንዳይፈስ ከፍተኛ ጥንቃቄና ጥበቃ እንድታደርጉ እለምናቸዋለሁ። በእግዚአብሔር ስም እለምናቸዋለሁ። የሰው ልጅ ደም አይፍሰስ። ይህን የምትመለከቱ share አድርጉ። በተለይ በተለይ በሶማሊያ አካባቢ ላይ የምትገኙ ቅዱሳኖች፣ መንፈሳዊ ዓለም ልምምድ ያላችሁ መንፈሳዊ ዓለም ለማቋረጥ ጸልዩ። ቤተ ክርስቲያን ጸልይ። የትኛውም ሃይማኖት ተከታይ ሰው ዘር ደም አይፍሰስ፣ እንጸልይ። በሶማሌ ክልል ላይ ያላችሁ የጸጥታው ክፍል መሪዎች፣ አስከባሪዎች እባካችሁ ከዘር ከቋንቋ ከሃይማኖት ውጭ ሆናችሁ ደም እንዳይፈስ፣ ሰው ልጅ እንዳይሞት፣ የማይመለስ የሰው ልጅ እንዳይሞት እንዳይሄድ ከለላ ስጡ፣ ሽፋን ስጡ። ከዘር ከነገድ ከቋንቋ ከሃይማኖት ውጪ የሆነ ስራን ስሩ። የፌዴራል መንግስቱ please እባካችሁ በዛ አካባቢና በአርሲ አካባቢ ላይ ከፍተኛ ጥንቃቄ አድርጉ። በሶማሌ ክልልና በዚህ አካባቢ ላይ በኦሮሚያ በአሰላ አካባቢ ላይ ጥንቃቄ የተሞላበት ጥበቃ አድርጉ። ኮሽ ሲል በፍጥነት ነገሮችን ለማረጋጋት ሞክሩ። እንጸልይና ጨርሳለሁ። አምላኬ እግዚአብሔር በጌታ በኢየሱስ ስም በሶማሌ ክልል ላይ አካባቢው ላይ ደም ለማፍሰስ በኢየሱስ ስም የወጣ የዲያብሎስ ስራ ሁሉ የፈረሰ ይሁን። መንፈሳዊ ዓለም ላይ ሰይጣን ይህን እቅድ ያቀደ ሁሉ እንዲፈርስ ጸልያለሁ። ሐሳቡን የተቀበለ የሰው ልጆች ደግሞ ሰው ለማጥፋት ዝግጅት ያደረጉ ለመንግስት ተላልፈው ይሰጡ። በኢየሱስ ስም በአሰላና በአካባቢው በሶማሌና በአካባቢው ጸልያለሁ። የዲያብሎስ ስራ የፈረሰ ይሁን። የጨለማው ኃይል የተመታ ይሁን። በኢየሱስ ስም ሀገሬ ኢትዮጵያን እግዚአብሔር እንድጠብቃት ወደ ክብሯ እንድታደርሳት የኢትዮጵያ ሕዝብ በልዩ ልዩ ቋንቋ የሚናገረውን ሁሉ አምላኬ እግዚአብሔር በኢየሱስ ስም እንድትጠብቀው እኔ ጸልያለሁ። ደም እንዳይፈስ እባክህን ይቅር በለን ጌታ ሆይ። አንድነታችንን ሁሉ እንድትጠብቅ በኢየሱስ ስም ሀገራችንን ከፍ እንድታደርግ በኢየሱስ ስም እኔ ጸልያለሁ። የዲያብሎስን ስራና ዕቅድ በኢየሱስ ስም አስሬያለሁ። ክፉ ሰዎች፣ የሰይጣንን ሀሳብ እየተቀበላችሁ ሰው ደም ለማፍሰስ የምትሞክሩ ስራችሁ ፈርሷል። እግዚአብሔር አሳልፎ ይሰጣችኋል። የሰው ልጅ ደም ጽዋው ሞልቷል። ተላልፋችሁ የምትሰጡበት ጊዜው ደርሷል። የምትመለሱ አሁንም እድል አላችሁ። ተመለሱ። ከእግዚአብሔር ጋር፣ ከሰው ጋር፣ ከመንግስት ጋር ተስማሙ። ስለዚህ ውድ የኢትዮጵያን ሕዝቦች ሆይ፣ ሰው ክቡር ነው። በልዩ ልዩ ቋንቋና ልዩ ሃይማኖት ሊኖረው ይችላል። እሱ መብት ጉዳይ ነው። ይሄን ቋንቋ እናገራለሁ ብሎ አልተወለደም። አባታችን የኔ አባት ለእናቴ የሰጣት ዘር የቋንቋ ዘር ሳይሆን የሰው ዘር ነው። ሃይማኖትም በዘር ውስጥ የለም። ዘር ሰጥቷል። ሰው የሚባለው ነው። የሰውነት ክብር ይረጋገጥ በኢትዮጵያ ላይ። ሰላም ለሁሉም ኢትዮጵያዊ ይሁን፣ ለዓለም ሁሉ ይሁን። ሰላም ይብዛላችሁ። ተባረኩ። መልካም። ነቢይ አለማየሁ ጀንበር፣ በቅጥል ስሜ ሰዎች የሚጠሩኝ እስራኤል ጀንበር እባላለሁ። መልካም ይሁንላችሁ። ሻሎም።